የኢትዮ ቢዝነስ የቢዝነስ መረጃችን እንደቀጠለ ነው። አሁን ደግሞ አንድ ርዕሰ ጉዳይ አንስተን ከባለሙያ ጋር ቆይታ እናደርጋለን። ዶክተር አረጋ ሹመቴ የምጣኔ ሀብት ባለሙያ ናቸው። እዚህ ስቱዲዮ የተገኙት እንግዲህ ባሳለፍነው ሳምንት የብሔራዊ ባንክ መመሪያ አውጥቶ ነበረ። 38 የምርት አይነቶች letter of credit እንዳያገኙ የሚል መመሪያ ወጥቷል። ይህንን መመሪያ መነሻ በማድረግ እዚህ ቆይታ እናደርጋለን። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
እንግዲህ ቀደም ብዬ ለማንሳት እንደሞከርኩት እንግዲህ ብሔራዊ ባንክ ባሳለፍነው ሳምንታት ያወጣው መመሪያ አለና እንደው በመጀመሪያ መመሪያውን እንዴት ያዩታል? ምን ምን ነገሮች አሉት በውስጡ?
መመሪያው የወጣው አገሪቱ አሁን ካሏት አበይት ችግሮች አንዱ ለሆነው የውጭ ምንዛሬ እጥረትን ለመከላከል የወጣ መመሪያ ነው። መመሪያው ምንድን ነው? አንድ ሸቀጥ የዋጋው በከፍተኛ ሁኔታ እየጨመረ የሚሄድ ከሆነ ያንን ሸቀጥ ዋጋውን ለመቀነስ ምን ይደረጋል? ከቻልሽ አቅርቦቱን ትጨምሪያለሽ፣ ካልቻልሽ ደግሞ ፍላጎትሽን ትቀንሻለሽ። ስለዚህ እንደዚሁ ሁሉ የውጭ ምንዛሬ ዋጋው እየጨመረ በመሄዱ፣ አገሪቱም ያላት ምጣኔ ወይም reserve ዋ እየቀነሰባት በመሄዱ ምክንያት በአንድ ጎን አቅርቦቱን ለመጨመር እየሰራች በሌላው ጎን ደግሞ ፍላጎቱን ለመቀነስ የተደረገ እርምጃ ነው። ፍላጎቱን መቀነስ ማለት ምን ማለት ነው? ከውጭ ስለምናስመጣቸው እነዚህን ምርቶች 38 በዓለም አቀፍ ኮዳቸው መሰረት 38 አይነት ምርቶች ናቸው። በውስጥ ሲዘረዘሩ ግን በጣም ብዙ ናቸው። አንዱ ኮድ ላይ የሚመዘገቡ ብዙ ምርቶች ስላሉት ማለት ነው። ስለዚህ እነዚህ ምርቶች letter of credit ወይም የማስመጣት ፈቃድ አይነት ልንለው እንችላለን። ከውጭ የማስመጣት ፈቃድ፣ የ foreign currency የውጭ ምንዛሬ የመጠየቅ ፈቃድ እንዳይሰጣቸው ተከለከሉና ፍላጎትን ለመቀነስ ለመግታት የተደረገ እርምጃ ነው። በዚህ ምክንያት የውጭ ምንዛሪያችንን በተወሰነ መልኩ ወጪውን ለመቀነስ የተደረገ የብሔራዊ ባንክና የገንዘብ ሚኒስቴር የእርምጃ ወይም የተደረገ እርምጃ ነው ማለት እንችላለን።
ጥሩ፣ እንግዲህ የውጭ ምንዛሬ እጥረቱን ለመቀነስ በሚል መነሻ ሆኖ ከሆነ ይሄ መመሪያ የወጣው እንደው ምን ያህል እጥረቱን ይቀርፈዋል ተብሎ ይጠበቃል? እንደው እንደ አንድስ የእጥረቱ መቀነሻ መንገድ አድርገን ማየት እንችላለን?
በዋናነት እጥረቱን ለመከላከል መሰራት ያለበት ትልቁን ድርሻ የሚወስደው ወይም የቀኝ እጁን ድርሻ ልንለው እንችላለን የአቅርቦቱን ለመጨመር መሞከር ነው። አቅርቦቱን ለመጨመር የሚሰሩ ምን ስራዎች ይሰራሉ፣ ወደኋላ እንመለስባቸዋለን። ስለዚህ ትልቁን ድርሻ የሚወስደው እሱ ነው። በተወሰነ መልኩ ግን ፍላጎትንም መቀነስ የተወሰነ የውጭ ምንዛሬውን ምጣኔ ወይም reserve ዋን ሊጨምርላት፣ ቢያንስ ባይጨምረው እንኳን ባለችበት እንድትንቀሳቀስ ያደርጋል። አሁን ላይ ከአንድ ወር ያነሰ ነው የውጭ ምንዛሬ reserve ያለን። አንድ ወር ያነሰ ማለት ሀገሪቱ ምንም ከውጭ ምንዛሬ ባታገኝ መሰረታዊ ለሚባሉት ለነ መድኃኒት፣ ለነዳጅ እና ሌሎቹ በጣም አስፈላጊ የሚባሉ ከውጭ የምናስመጣቸው ምርቶች አሉ። እነሱን ለማስመጣት ያላት reserve ከአንድ ወር በታች ነው። የዓለም አቀፍ የገንዘብ ተቋማት እንደተነበዩት አሁን 2023 አሁን ባለችበት አስቸኳይና አፋጣኝ መመሪያዎችና የማስተካከያ ስራዎች የማይሰሩ ከሆነ በ2023 የሚኖራት reserve ከ20 ቀን በታች ይሆናል የሚል ግምት አላቸው። ይሄ ግምታቸው ነው። ከዛም በታች ሊሆን ይችላል። አሻሽለን ደግሞ የተሻለም ነገር ሊኖረን ይችላል። የእነሱ ግመታ ግን ከ20 ቀን በታች ሊሆንባት ይችላል። 20 ቀን ብቻ survive የምታደርግበት አይነት ነገርና ይሄ አደገኛ ሁኔታ እየመጣ ስለሆነ ያንን ለመከላከል በተወሰነ መልኩ ያሻሽላል። ግን ይህን ያህል ያመጣል ብለን መናገር አንችልም። አንደኛ በጣም ከምናስመጣቸው ትንሾች ናቸው፣ መሰረታዊ የሚባሉ አይደሉም። አገሪቱ በጣም ብዙ ነው የምታስመጣው። በነገራችን ላይ ኢንዱስትሪዎቻችን 85% እና ከዛ በላይ ጥሬ ዕቃ ከውጭ የሚመጣ ነው የሚጠቀሙት። እነዚህ የተከለከሉት ግን በዋናነት የተወሰኑ የመኪናዎች አይነቶች አሉ። ሌሎቹ ግን መሰረታዊ ያልሆኑ የቅንጦት የምንላቸው ብዙ ሰው የማይጠቀማቸው ትንሽ ምርቶች ናቸው። እነሱ ቢቀሩ፣ እነሱ ቢከለከሉ ኢኮኖሚው ላይ የሚያሳድሩት ጫና ኢምንት የሆነ ያን ያክል ያልሆኑ ናቸውና በዚህን ያህል percent ይጨምረዋል ብለን ለመናገር ትንሽ ከመመሪያው በኋላ የተወሰነ ጊዜ መጠበቅ፣ የተወሰነ ጊዜ መጠኑስ ምን ያክል ነበር እነዚህ የሚያወጡት የሚለውን ነገር ብሔራዊ ባንክ ሪፖርቱ ሲያወጣ ነው የምናውቀው እንጂ በተወሰነ መልክ ይቀንሱታል። ያን ያክል ግን አቅርቦቱን እንደመጨመር እንደሚሰሩ ስራዎች የውጭ ምንዛሬዋን ከፍ ያደርጉታል ብለን አንገምትም። ቢያንስ ግን የተወሰነ ጫናውን ይቀንሳሉ።
አሁን ባለንበት ሁኔታ ይህ መመሪያ መውጣቱ ተገቢ ነው ብለው ያስባሉ? በዛ ላይ ደግሞ እንዴት ነው የኑሮ ውድነቱንስ አሁን ያለንበት እንግዲህ በተደጋጋሚ በየጊዜው የኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ ባለበት ሁኔታ ላይ የገበያ እንቅስቃሴውን አይቀይረውም? የኑሮ ውድነቱን ከፍ የሚያደርገው አይመስልም?
መጀመሪያ መመሪያው መውጣት ነበረበት ወይ? እንደውም ኢትዮጵያ ቀደም ብላ ነበር እንዲህ አይነት ነገሮች እያለማመደች መምጣት የነበረባት። ብዙ የግብይት ስርዓቱ፣ የኢትዮጵያ ኢኮኖሚ የግብይት ስርዓቱ፣ ከውጭ የሚመጣው ሀገር ውስጥ የሚደረገው ግብይት እውነት ለመናገር ቁጥጥር የሌለው፣ በጣም ገበያው ይመራዋል በሚባል አይነት ፍልስፍና የሚሄድ ነው። ይሄ ደግሞ ትክክል አይደለም። በኢትዮጵያ ኢኮኖሚ ገበያው መርቶት ዋጋው ይረጋጋል፣ ገበያው መርቶት ይስተካከላል የሚባል የገበያ መር ኢኮኖሚ ለማወጅ በኢትዮጵያ ኢኮኖሚ ላይ የማያስችሉ ሁኔታዎች አሉ። በቂ አቅራቢ የሌለበት፣ በቂ ፈላጊ ቢኖርም ውድድር መሰረት ያደረገ ግብይት የሌለበት ኢኮኖሚ ስለሆነ ይሄ ገበያ ይመራዋል የሚባል አይነት የመንግስትን ጣልቃ ገብነት በጣም የቀነሰ መሆን የለበትም። መንግስት ጠንካራ የሆነ ጠንከር ያለ ጣልቃ ገብነት ያስፈልገዋልና ይሄንን ማድረግ የነበረባቸው እንደውም ትንሽ ቀደም ብሎ ነበረ። እዚህ ደረጃ ሳንደርስ ራሱ መከልከል መቆጠብ የነበረብን፣ ማስመጣት ያልነበረብን ሸቀጦች አንዳንዶቹ እነዚህ መምጣታቸው የሀገር ውስጥ ምርቱን እንዳይመረት አድርገውታል። በነገራችን ላይ በርካሽ ስለምናገኛቸው እነዛ ነገሮች አገር ውስጥ አምራቾችም እነዚህን እንዲያመርቱ እንዲተኳቸው ሳይበረታቱ ቆይተዋል እና ቀደም ማለት ነበረበት። እንደውም ይሄ አግባብ ነበር ነው ወይ ላልሽኝ ቀደም ማለት ነበረበት። ኑሮ ጫናው ላይ ወይም የዋጋ ግሽበቱን ምን ያክል ያባብሰዋልን ወይስ ያሻሽለዋል ለምትዩ ደግሞ እነዚህ ምርቶች እንዳይመጡ ቢከለከሉም ምንም እንኳ በገበያው ላይ እንዳይኖሩ ወይም አቅርቦታቸውን መቀነስ ቢሆንም እነዚህ ምርቶች ተቀነሱም አልተቀነሱም አብዛኞቹ የቅንጦት ናቸው። ሌሎቹ ደግሞ የሀገር ውስጥ መተኪያ ያላቸው አሉ፣ መተኪያ ያላቸው ናቸው። ስለዚህ የሀገር ውስጥ መተኪያ ስላላቸው የቅንጦትም ስለሆኑ ጥቂትም ስለሆኑ ኢኮኖሚው ላይ በዋጋ ግሽበቱ የሚያሳድሩት ተጽዕኖ በጣም አናሳ ነው የሚሆነው። በተቃራኒው ደግሞ ምናልባትም የውጭ ምንዛሬው ምጣኔው ከፍ የሚልልን ከሆነ፣ የውጭ ምንዛሬ ዋጋ በአንጻሩ የሚረጋጋ ከሆነ እሱን ተከትሎ ከሚመጣው የዋጋ ግሽበት ሊከላከልልን ይችላል። እንግዲህ በዚህ በኩል በተወሰነ መልኩ የዋጋ ግሽበት ሊያመጡ ቢችሉም፣ ምክንያቱም ቀደም የነበሩ ከተለመደው የሆነ distort የሚያደርግ ነገር፣ የሚደነቃቀፍ ነገር ስለሚኖረው በዛ ምክንያት የዋጋ ግሽበት በተወሰነ መልክ ቢኖርም እነዚህ በመምጣታቸው ምክንያት ደግሞ ይመጣ የነበረን የዋጋ ግሽበት ስለሚያስቀርልን ሁለቱ ተመጣጥኖ የሚኖራቸው የዋጋ ግሽበት ላይ ወደፊት የመግፋት ዋጋ ግሽበቱን አነስተኛ ነው የሚሆነው። ያክል ትልቅ የምንለው አይደለም። ስለዚህ አብዛኞቹ የቅንጦት ናቸው። ኢኮኖሚ እኮ በጣም ፈጣን ቢሆን ኖሮና አምራቾቻችን፣ ባለሀብቶቻችን፣ ኢንዱስትሪዎቻችን በጣም ፈጣን ምላሽ የሚሰጡ ቢሆን ኖሮ እነዚህ ምርቶች ሲከለከሉ ወዲያውኑ የሀገር ውስጥ ምርቱን ከፍ ማድረግ ይችሉ ነበር።
እንደው ይህ መመሪያ መውጣቱ የጥቁር ገበያውን አያበረታታውም ወይ? እንዴት ነው መቆጣጠር የሚቻለው? ምክንያቱም እጥረት እዚህ ጋር ማግኘት የማይቻል ከሆነ ወደዛ የመሄድ እድሉ ሰፊ ነው የሚሆነውና እንዴት ነው ከዚህ ከጥቁር ገበያው ጋር በተያያዘ ምንድን ነው የሚሆነው?
ጥቁር ገበያው ጋር በተያያዘ ምንድን ነው የሚሆነው መሰለሽ? እነዚህ ምርቶች አሁን መቀናጀት ካለ ጥቁር ገበያውን በተወሰነ መልኩ አያባብሰውም። ምክንያቱም ይሄ ምርት በአጠቃላይ እንዳይገባ ነው የተባለው። ለምሳሌ አልኮል መጠጥ ወይም ደግሞ የመዋቢያ እቃዎች ወይ ምናምን እንዳይገቡ የተባለው። ስለዚህ እነዚህ እንዳይገቡ ከተባለ ከጥቁር ገበያው አምጥቶ ማስገባት አይችልም። ምክንያቱም ማን ይይዘዋል? ጉምሩክ ይይዘዋል፣ ገቢዎች ይይዘዋል። ስለዚህ እነዚህ ተቋማት ቅድም ያልኩሽ መቀናጀት ካላቸው ጥቁር ገበያውም አምጥቶ ከየትም አምጥቶ ያንን ምርት ሊያስገባ አይችልም። ምክንያቱም በአጠቃላይ LC አልተከፈተለትም እኮ ያ ምርት ከየት አምጥተህ አስገባው ቢባል ከየት አምጥቶ እንዳስገባው እንትን የለውም፣ ህጋዊ አካሄድ የለውም። ያንን ማድረግ የሚችሉት ግን ገቢዎች ቢሮ እና ጉምሩክ ባለስልጣን እነዚህ ተቀናጅተው መስራት ሲችሉ ነው። የጥቁር ገበያውን ለመከላከልና ጥቁር ገበያውና በህጋዊ ግብይቱ መካከል እንደው ስላነሳሽልኝ ነው። እነሱ መካከል አሁን ላይ የሚታየው premium እንለዋለን እኛ ወይም የዋጋ ልዩነት በጣም በከፍተኛ ሁኔታ እየናረ ነው። እንደ አሁን እንዳሳለፍነው 2-3 ወር ሆኖ አያውቅም በኢትዮጵያ የኢኮኖሚ ታሪክ። አዎ፣ ከእጥፍ በላይ እየጨመረ ነው። ይሄን ያደረገው አንደኛ የውጭ ምንዛሬው በጣም ከፍተኛ ተፈላጊ እየሆነ መጣ። እንደምናውቀው አገሪቱ ኢኮኖሚ በጣም ከፍተኛ የሆነ ከውጭ የምታስመጣ የሚበላ ምርት ሁሉ እኮ እስከ ማስመጣት፣ ፍራፍሬ እኮ እናስመጣለን። እንደው በጣም ግብርና ማምረት የሚችል ኢኮኖሚ ያላት ሀገር ፍራፍሬ እያስመጣች መመገብ እስከ እስከ ደረሰች ድረስ ከፍተኛ የሆነ የውጭ ምንዛሬ ፍላጎት ነው። ያንን ፍላጎት ደግሞ ብሔራዊ ባንክ ማሟላት ካልቻለ በጥቁር ገበያው ይሄዳል ፈላጊው አስመጪው ማለት ነው። ስለዚህ ይህን ጥቁር ገበያውን ለማጥፋት እንኳን ሙሉ በሙሉ ባንችልም፣ አሁን ባለን የውጭ ምንዛሬ አተማመን ሂደት ሙሉ በሙሉ ማስወገድ እንኳን ባንችል ቢያንስ ማጥበብ የምንችለው ምንድነው? እኔ ወደ ጥቁር ገበያ እንዳይሄድ የሚያደርጉ የእርምትም ሊሆኑ ይችላሉ ወይም ደግሞ የማስተካከያ እርምጃዎች መወሰድ አለባቸው። ለምንድን ወደ ጥቁር ገበያ የሚሄደው? ሰው ጥቁር ገበያ ላይ ለምን ይዘረዝራል? ወይ ደግሞ በጥቁር ገበያው ለምን ይገበያያል? የሚሉት ሀሳቦችም መታየት መቻል አለባቸው። ጥቁር ገበያ በዋናነት የሚሄደው remittance የምንለው ወይም ከዲያስፖራ የሚገኘው ገንዘብ አንዱ ነው። ስለዚህ ይሄ ነገር ወደ ህጋዊ ግብይቱ እንዲመጣ የተለያዩ ማበረታቻዎች መሰራት መቻል አለባቸው።
እንደው በመጨረሻ እናንሳውና ይሄንን አሁን ያለችበትን ሀገሪቱ ያለችበትን የውጭ ምንዛሬ እጥረት ለመቀነስ ምን መደረግ አለበት? ምክንያቱም እንግዲህ ቀደም ብለን አንስተልን ነበር፣ ከ20 ቀን ባነሰ ጊዜ ውስጥ ከሆነ ያለን የውጭ ምንዛሬ ሊያገለግለን የሚችል በጣም ትልቅ ችግር እንዳለ ነው የሚያሳየውና እንደው እጥረቱን ለመቅረፍ ከዚህ ከመመሪያውም በተጨማሪ ምን ምን ነገሮች ያስፈልጋሉ? ምን ነገሮች መስተካከል አለባቸው? ምን አይነት ስራዎች መሰራት አለባቸው? ከዛም ባለፈ እንደው ምንድናቸውስ ሊቀንሱ ይችላሉ ተብሎ የሚታሰቡት የውጭ ምንዛሬ እጥረቱን?
የውጭ ምንዛሬ ቅድም እንደተነጋገርነው መግቢያችን ላይ ብሔራዊ ባንክና ገንዘብ ሚኒስቴር አሁን የወሰዷት አንዲት እርምጃ ነች። ከአንዱ ሁለት ኃይሎች ተጋጭተው ነው ዋጋን የሚወስኑት። በነገራችን ላይ በገበያ መር ኢኮኖሚም እንደምንለው አቅርቦትና ፍላጎት እየተጋጩ ነው ዋጋን ከፍ የሚያደርጉት። ስለዚህ ያ ዋጋ ከፍ እያለ እንዳይሄድ፣ ያለው ምጣኔ ወይም reserve ደግሞ እንዳይቀንስባት አንዷ ፍላጎትን መሰረት ያደረገ ፍላጎትን የመቀነስ ስራ ተሞክሯል። ይህንን በጣም በተጠና መልኩ የትኛው ምርት አስፈላጊያችን ነው፣ የትኛው ምርት አስፈላጊያችን አይደለም የሚለውን ነገር በትክክል አጥንቶ ጠንከር ባለ መልኩ ከፍላጎትን ከመቀነስ አንጻር፣ የሀገር ውስጥ ምርትን መጠቀም ከማበረታታት አንጻር ስራዎች መሰራት መቻል አለባቸው። አንዱ የአገሪቱን የውጭ ምንዛሬ ምጣኔዋን ወይም reserve ዋን ከፍ የምናደርግበት ከፍላጎት ከመቀነስ ነው። ዋናውና አስተማማኝ የሚሆነው ዘላቂነት የሚኖረው ግን አቅርቦቱን ከመጨመር side የሚሰሩ ስራዎች ናቸው። አቅርቦቱን ከመጨመር በዋናነት የውጭ ምንዛሬ የምናገኘው ወደ ውጭ ከምንልከው ምርት ነው፣ ኤክስፖርት ከምናደርገው ማለት ነው። ስለዚህ ይህንን ኤክስፖርት የምናደርገው እንደሚታወቀው የግብርና ምርቶችን ኤክስፖርት እናደርጋለን፣ ማዕድናት ኤክስፖርት እናደርጋለን። በተወሰነ መልኩ ደግሞ የአገልግሎት ዘርፉም የአቅሙን ያክል የውጭ ምንዛሬ ያመጣል። ስለዚህ እነዚህ ክፍለ ኢኮኖሚዎች ላይ በቀጣይ በሆነ መልኩ በትክክል መስራት ከተቻለ፣ ግብርናውን በትክክል እንዲሰራ አስፈላጊ ግብዓቶችን ማሟላት፣ አስፈላጊ ሁኔታዎችን ማመቻቸት ብንችል ምናልባት ወደ ውጭ የምንልከው ምርት አንደኛ የኛ ደግሞ ችግሩ ወደ ውጭ የምንልካቸው ጥቂት ምርቶች ወደ ጥቂት ቦታዎች ብቻ ነው የሚላኩት። ይህም አንዱ ትልቁ ችግር ነው። አጎዋ ሲሰረዝ አገሪቱ ምን ያክል እንደተንቀጠቀጠች እናስታውሳለን። አሁን አንድ ዓመት ሊሞላው ነው አሁን አጎዋ ከተሰረዘ። ብዙ ኢንዱስትሪዎቻችን አንዳንዶቹ ሙሉ በሙሉ ተዘጉ፣ አንዳንዶቹ ደግሞ በግማሽ እየሰሩ በተወሰነ መልኩ ለመቀጠል ሞክረዋል። በተለይ አልባሳትን የሚያመርቱ ድርጅቶች። ይሄ ጥቂቶቹ ምርቶቻችን ጥቂት ወደሆነ መዳረሻ ስለሚላኩ ነው። ስለዚህ መዳረሻውንም ማስፋት ከመንግስት ቢሮዎች ይጠበቃል። የሚገርመው አበባ የምንልከው ወደ ኔዘርላንድ ብቻ ነው። ወርቅ የምንልከው ወደ ስዊዘርላንድ ብቻ ነው። ስለዚህ አሁን ከነዚህ ሀገሮች ጋር የሆነ ልክ እንደ አጎዋ የሆነ አይነት የፖለቲካ አለመጣጣም ቢኖር ሙሉ በሙሉ ይዘጋል። ያን ጊዜ ሌላ መዳረሻ እስከምንፈልግ ድረስ ብዙ ጊዜ ኢኮኖሚዋን ይጎዳ፣ ኢኮኖሚውን በከፍተኛ ሁኔታ ሊጎዳ ይችላል። እና ምርቶቹን ከመጨመር አንጻር ስራ መሰራት እንዳለበት ሁሉ መዳረሻቸውን ከማስፋት አንጻርም ስራዎች መሰራት መቻል አለባቸው። ይሄ ሲሆን ነው በቀጣይነት የውጭ ምንዛሬውን ከፍ እንዲል ማድረግ የምንችለው። ሌላኛው ኢንቨስትመንቱን መሳብ መቻል አለብን። ኢንቨስትመንት ስንስብ ነው ወደ ሀገር ውስጥ የሚመጡ ምርቶች። አሁን ላይ አንዳንድ ድርጅቶቻችን፣ አንዳንድ አገልግሎቶቻችን ለውጭ ተቋማት ክፍት እያደረግን እየሄድን ነው። ምክንያቱም የማይቀር ጉዳይ ነው። ዓለሙ ወደ ከፍተኛ የሆነ globalization እየመጣ ስለሆነ፣ ስለዚህ ከውጭ የሚመጡ ምርቶች፣ ከውጭ የሚመጡ ኢንቨስትመንቶችን ማስፋት የምንችለው ደግሞ አገሪቱ ሰላማዊ እንቅስቃሴ ሲኖራት፣ አገሪቱ ያለባትን መጥፎ image ማስወገድ ስትችል፣ አሁን ላይ ዓለሙ ኢትዮጵያን የሚስልበት የራሱ አሳሳል አለው። መቼም ከሀገር ውስጥ ብንኖርም አገሪቱ በሌሎቹ ያላት image ምን እንደሆነ በደንብ እናውቃለን። ስለዚህ እሱን ማጥራት የሚችል ስራዎች መስራት መቻል አለበት። መረጋጋት መኖር መቻል አለበት። የፖለቲካ ጉዳዮችን settle ማድረግ መቻል አለበት። እዚህም እዛም የምንሰማቸው አለመረጋጋቶችን አስወግዶ ግብርናውን መስራት የሚችለው፣ ማዕድኑን መስራት የሚችለው፣ ኢንቨስትመንቱን መምጣት የሚችለው peaceful የሆነ እንቅስቃሴ ሲኖረንና እነዚህን ስናደርግ ወደ ውጭ የምንልከው ምርት ከፍ በማድረግ ቀጣይነት ባለው ልንሰራው የምንችለው እና ዋናው አስተማማኝ የውጭ ምንዛሬ የምናገኘው በሱ ነው። ሌላኛው remittance፣ ከፍተኛ የሆነ remittance እናገኛለን። ሀገሪቱ ትታወቃለች፣ ብዙ ዲያስፖራ ማህበረሰብ አላት። ይህን ያህል ከውጭ ለሚያስገባ፣ በ remittance ለሚያመጣ ማበረታቻ ይሄው፣ invest ለሚያደርግ ይሄው፣ በህጋዊ መልኩ ለሚዘረዝር፣ በህጋዊ መልኩ ወደ ግብይት ለሚያመጣ ይህን ያህል ማበረታቻ እሰጣለሁ ብሎ ማበረታቻዎችን በመዘርጋት ወደ ህጋዊ ግብይት እንዲመጣና ኢኮኖሚው ለሚፈልገው ስራ መዋል። ሌላኛው እንደሚታወቀው እኛ ሀገር አንድ በጣም መጥፎ እንትን አለን፣ አስተሳሰብና ባህል አለን። አንድ ምርት ከውጭ ከመጣ ከፍተኛ የሆነ quality እንዳለው፣ ክብር እንዳለው፣ አንዳንዱ እኮ brand ነው ይላል። የለበሰውን ልብስ ወይም የተቀባውን ሽቶ ወይም ሴቷን ብትሆን ያደረገችውን የሆነ ወይ ፊቷ ላይ ወይ ለመዋቢያ ያደረገችው ነገር ይሄ እኮ ከአውሮፓ የመጣ ነው፣ ይሄ ከአሜሪካ፣ እንደዛ አይነት አስተሳሰቦችን ማስወገድ መቻል አለበት። ያ ነው በነገራችን በሀገር ውስጥ ምርት መኩራት፣ የሀገር ውስጥ ምርትን መጠቀም መልመድ መቻል አለበት። ሀገራት የራሳቸውን ባህልና የራሳቸውን ምርት ሲጠቀሙ ነው በነገራችን ላይ ኢኮኖሚያቸውን ማሳደግ የቻሉት። በመጨረሻ አንድ ምክር፣ ስቲቭ ጆብስ የሚባሉት የአፕል ኮምፒውተር ባለቤት አንድ በጣም የተናገሯት interesting ነገር አለ። ሶስት ነጥቦችን አስቀመጡና አንድ፣ ሁለት ነው። እነዚህ ሶስት ነጥቦች መገናኘት የሚችሉት ወደፊት ስንመለከት አይደለም፣ ወደኋላ ስንመለከት ነው ብሎ በጣም ሁልጊዜም እንደ ጥሩ መልእክት መወስዳታልና ወደ ኋላ መመልከት ማለት ወደ ራስ መመልከት ማለት ነው። ወደ ሀገር መመልከት፣ ወደ ባህል መመልከት፣ ወደ ራስ ምርት መመልከት። ያን ጊዜ ነው ልክ እንደ ሌሎቹ እንደ Asian Tigers የሚባሉት፣ ሌሎቹም እነ ብሪክስ እንደሚባሉት ኢኮኖሚያችን ጥሩ ጀምረነው ነበር። በነገራችን ላይ የኢትዮጵያ ኢኮኖሚ በጣም ተስፋ ያለው ኢኮኖሚ ነበረ። አሁን ያለው ፖለቲካ ባያደናቅፈው ኖሮ በአጭር ጊዜ ድህነታችንን እንረሳ ነበርና ወደ ሀገር ውስጥ መመልከት መቻል ያለበት ባህልና ያለበት አስተሳሰብ develop ማድረግ ብንችል ከውጭ ምርት ጥገኛ እንሆናለን። ያኔ የምንፈልገው reserve ይኖረናል። አመሰግናለሁ።
እናመሰግናለን ዶክተር አረጋ። እዚህ ስቱዲዮ ተገኝተው እንግዲህ ባሳለፍነው ሳምንት ብሔራዊ ባንክ ያወጣውን መመሪያ መነሻ በማድረግ፣ ከዛም ባለፈ ደግሞ የውጭ ምንዛሬ እጥረቱን ለመቀነስስ ደግሞ ምን መደረግ አለባቸውና ሌሎች ሀሳቦችንም አንስተን ተወያይተናል። ስቱዲዮ መጥተው ሀሳቦትን ስላካፈሉ እናመሰግናለን።
እኔም በጣም አመሰግናለሁ።
እንቀጥላለን። አብራችሁን ነው። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በኢንዱስትሪ ፓርኮች የተመረጡ ኢንተርፕራይዞች ከኪራይ ነፃ መሬት ሊቀርብላቸው ስለመሆኑ፣ ብሔራዊ ባንክ ከባንኮች ጋር ለሚያደርገው የጥሬ ገንዘብ ርክክብ የክፍያ ተመን መውጣቱን፣ የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ሊያሳድግ ስለመሆኑ እና ከዚህም በተጨማሪ ሌሎች ባጫጭር የተመለከትናቸውን የቢዝነስ መረጃዎችን እንዲሁም ደግሞ የብሔራዊ ባንክ ባሳለፍነው ሳምንት አውጥቶት የነበረውን መመሪያ መነሻ በማድረግ ደግሞ እዚህ ስቱዲዮ ከባለሙያ ጋር ቆይታ ያደረግንበትን ፕሮግራም ወደ እናንተ አደረስን። ሰብሎንጌ ሊቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።